ራስህን የምታስከብርበት መንገድ፣ እንድንከበርም እንድንናቅም እኛ የምናደርጋቸው ነገሮች በጣም ወሳኝነት አላቸው። ወንዶችዬ፣ ለዛሬ በጣም ቆንጆ ቪዲዮ ነው ይዤላችሁ የመጣሁት። እንዴት አድርጋችሁ ራሳችሁን ማስከበር እንደምትችሉ፣ እንዳትናቁ ማድረግ እንደምትችሉ ነው የምናወራው። እስከ መጨረሻ አብራችሁን ከቆያችሁና በደንብ ከተከታተላችሁ በደንብ እንድትከበሩ ማድረግ ትችላላችሁ። አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም በሌላ ቆንጆ ቪዲዮ ተመልሻለሁ። እንግዲህ የምንገኘው አዲስ ዓመት ላይ ነው። በአዲስ ዓመት የመጀመሪያ ቪዲዮ ነው ማለት ነው የሚሆነው። ስለዚህ አሁን ቀጥታ የምናልፈው ራስህን የምታስከብርበትን መንገድ ወደ መዘርዘር ነው። አንደኛውና በመጀመሪያነት ያስቀመጥኩልህ አትለምን የሚለው ነው። የሆነ ነገር ለማግኘት፣ የምትፈልገውን ነገር እንዲሳካል የምትፈልገውን ነገር ለማግኘት መለመን በጣም እንድትናቅ የሚያደርግ ነገር ነው። እርግጥ ነው የሆነ ነገር በጣም ከመፈለጋችን የተነሳ፣ እንዲሳካልን እንዲሆንልን ከመፈለጋችን የተነሳ ሰዎችን ልንጠይቅ እንችላለን። ግን በጣም የበዛ መለማመጥ፣ የበዛ ልመና ሰዎች እንዲንቁ፣ እንዳያከብሩ ሊያደርግ ይችላል። ስለዚህ በፍጹም ሰዎችን አትለምን። ይልቁኑ አንተ እስከምትችለው ድረስ፣ እስከቻልከው፣ አቅም እስከፈቀደው ድረስ ሞክር፣ ልፋ ለማግኘት ማለት ነው የምትፈልገውን ነገር እንጂ በፍጹም በፍጹም ሌሎች ሰዎችን አትለማመጥ፣ አትለምን። ያን በማድረግ የሆነ ነገር የሚሳካልህ ቢመስልህም ግን ክብርህን ታጣለህ፣ ትናቃለህ። አብዛኛውን ጊዜ ደግሞ አይሆንም፣ አይሳካም። በመለመንና በመለማመጥ የሚሆን የሚፈጠር ነገር የለም። ስለዚህ ክብርህን ዝቅ አታድርግ፣ አትለምን። በራስ መንገድ ሞክር፣ በራስ መንገድ ልፋ፣ በራስ መንገድ ጣር። እግዚአብሔር ደግሞ ይረዳሃል፣ ይሳካልሃል። ስለዚህ የመጀመሪያው ይሄ ነው ወንዶችዬ፣ አትለማመጡ፣ አትለምኑ። ሁለተኛ፣ ከማትፈልግህ ከማትወድ ሴት ራቅ። ይህም ሌላኛው በጣም እንድትናቅ እንዳትከበር የሚያደርግ ነገር ነው። ያው የፍቅር ስሜት ውስጥ ስንሆን በቃ እንደዚህ አይነት ነገሮች ያጋጥማሉ አይደለ? ከወደድናቸው ሰዎች መለየት አንፈልግም፣ ቢወዱንም ባይወዱንም። ስለዚህ ከማታፈቅር ሴት ጋር እየሆንክ ከሆነ፣ ከእርሷ ላለመራቅ በጣም የምትሞክር የምትጥር ከሆነ፣ እሷ ለአንተ ተመሳሳይ ስሜት ከሌላት ምንም ትርጉም የለውም፣ ትንቅሃለች። በቃ እሱ እንደዚህ ነው እያለች ከእሷ ጋር በምታደርጋቸው ነገሮች ሁሉ ትቀልድብሃለች። እሷን ለማግኘት በምትመጣበት መንገድ ሁሉ ትቀልድብሃለች ማለት ነው። ስለዚህ ከማታፈቅር ሴት መራቅ እንዳትናቅ ያደርጋል፣ እንድትከበር ያደርጋል። ሊከብድ ይችላል። ከእርሷ ጋር መሆን በጣም ልትፈልግ ትችላለህ። ነገ ልትወደኝ የኔ ልትሆን ትችላለች ብለህ ልታስብ ትችላለህ። ነገር ግን የማትፈልግ ከሆነ አምነህ መቀበልና ከእርሷ መራቅ ነው ያለብህ። ይህን የማታደርግ ከሆነ ትንቅሃለች፣ ክብርህንም እየጠበቅክ አይደለም ማለት ነው። ስለዚህ የማትወድ የማታፈቅር ሴት ካለች እሷን ማመን ይኖርብሃል። በቃ እውነታውን መቀበል ይኖርብሃል። ለአንተ ያለች እንዳንተ አይነት ተመሳሳይ ስሜት ያላት የምትወድ የምታፈቅር ሴት አለች። ስለዚህ ጊዜህን የማታፈቅር ሴት ጋር በመሄድ በመሆን አታባክን። ጊዜህን ብቻ ሳይሆን ደግሞ ክብርህንም አትጣ ይህን በማድረግ ማለት ነው። ስለዚህ ከማታፈቅር ሴት መራቅ ሌላኛው እንድትከበር የሚያደርግ ነገር ነው። ምክንያቱም የማታፈቅር ሴት ጋር ሄደህ የሚጠብቅህ ክብር አይደለም መናቅ ነው። ስለዚህ ከማታፈቅር ሴት በጣም መራቅ። ሶስተኛ ላይ ደርሰናል ወንዶችዬ፣ ገደብ ይኑርህ ነው። የማትደራደርባቸው፣ እንዲነኩብህ የማትፈልጋቸውን ነገሮች እወቃቸው መጀመሪያ አንተ ካወቃቸው በኋላ ደግሞ ሌሎች ሰዎችም እንዳይነኩብህ የማትደራደርባቸውን ነገሮች ለይተህ ተናገር፣ አስምር ማለት ነው። አሁን የሆነ መስመር ከተሰመረ ቀላል ነው አይደለ? ለመለየት፣ ማንም አልፎ እንዳይገባ ወደዛ ለማድረግ ቀላል ነው። ስለዚህ መስመር አስምር። በህይወት ውስጥ የማትደራደርባቸውን፣ እንዲነኩብህ የማትፈልጋቸውን ነገሮች በደንብ አድርገህ አስቀምጥ። እነዛን ደግሞ ሰዎች አልፈው ለመምጣት ሲሞክሩ no ማለት ይኖርብሃል ማለት ነው። ለምሳሌ በቤተሰቦች ጉዳይ ሊሆን ይችላል፣ በስራ፣ በምትሰራው ስራ፣ በአላማ ሊሆን ይችላል። ብቻ ብዙ ነገሮች አሉ አይደለ? እኛ ሰዎች እንዳይነኩብን የምንፈልጋቸው፣ እንደ አይናችን ብሌን የምናያቸው ነገሮች ይኖሩናል ስንኖር በህይወት። ስለዚህ እነዛን ነገሮች በደንብ አድርገህ ለይተህ ምንድን ነው እኔ እንዳይነካብኝ የምፈልገው ከገሌ ጋር ባለኝ ግንኙነት፣ የፍቅር ግንኙነት ላይም ማለት ነው በጣም ይሰራል። ከእሷ ጋር ባለኝ ግንኙነት ምንድን ነው እንዳትነካብኝ የምፈልገው፣ አልፋ መምጣት የሌለባት መስመር የትኛው ነው ብለህ ራስህ ያንን መለየትና ማሳወቅ ደግሞ የፍቅር ግንኙነታችሁ ላይ ይህን ይህንን እንድታረጊ አልፈልግም፣ ይህን ይህንን መታገስ አልችልም ብለህ ማሳወቅና ያንን መስመር አልፋ እንዳትመጣ መንገር ማለት ነው። ይሄ በጣም እንድትከበር የሚያደርግ ነገር ነው። ምክንያቱም የማትፈልገውን እንዳይነካብህ የምትፈልገውን ነገር ለይተህ ካስቀመጥክ ሰዎች ያንን respect ያደርጉልሃል ማለት ነው። ነገር ግን ካላሰመርክ ስለማያውቁ ዝም ብለው ዘለው ይገባሉ ማለት ነው። አንተም ደግሞ ማስቀየም የሚከብድህና ዝም ልትል ትችላለህ። የዛን ጊዜ ትናቃለህ ማለት ነው። ክብርህ ይነካል። ስለዚህ የማትደራደርባቸው፣ እንዲነኩ የማትፈልጋቸውን ነገሮች ቀደም ብለህ ከማንኛውም ሰው ጋር ግንኙነት ውስጥ ስትሆን በዕለት ተዕለት እንቅስቃሴ ማሳወቅ፣ ይሄ እንዲነካብኝ አልፈልግም፣ ይሄ መሆን የለበትም፣ አይ እንደዚህ ማድረግ የለባችሁም እኮ እያልክ መንገር ገደብ ማስቀመጥ በጣም ይጠቅምሃል፣ እንድትከበር ያደርጋል። አራተኛ፣ በራስ ተማመን። የኔን ቪዲዮ ከዚህ በፊት አይተህ የምታውቅ ከሆነ በራስ መተማመን፣ በራስ መተማመን እያልኩ በቃ ደጋግሜ ስናገርና ሳወራ ሰምተህ ይሆናል። እስካሁን ድረስ ግን ይህን ቤተሰብ ካልተቀላቀልክ subscribe የምትለውን መንካት እንዳይረሳ፣ ቪዲዮንም like አድርጉ። ስለዚህ በራስ መተማመን ወደሚለው ሀሳብ ደግሞ ስመለስ እኔ በቃ ብዙ ቪዲዮዎች ላይ ነው የማወራው። በራስ መተማመን ቀላል ነገር አይደለም። ሁላችንም ሊኖረን የሚገባ ትልቅ ነገር ነው። እንድትከበር የምትፈልግ ከሆነ፣ እንዳትናቅ የምትፈልግ ከሆነ ደግሞ የግድ የግድ ሊኖርህ የሚገባ quality ነው ማለት ነው። በራስህ የማትተማመን ከሆነ ሁሉም ሰው ነው የሚንቅህ፣ ሁሉም ሰው ነው ሊጠቀምብህ የሚሞክረው። ምክንያቱም ምን ማድረግ እንደምትችል አታውቅም። ምን ማድረግ እንደምትችል ስታውቅ እኮ ነው አይደለ? ሌሎችም okay እሱ ይህን ማድረግ ይችላል፣ okay እንደዚህ ነው ለካ እያሉ ስለአንተ ክብር እየኖራቸው የሚሄደው ማለት ነው። አንተ ምን ማድረግ እንደምትችል አታውቅም። ምን እንደማትፈልግ አታውቅም። ምን እንደምትፈልግም አታውቅም። ስለዚህ በራስህ የማትተማመን ከሆነ፣ የምትችለውን ማድረግ የምትችለውን ነገር የማታውቅ ከሆነ፣ ለራስህ ክብር የሌለህ ከሆነ፣ ራስህን የማትወድ ከሆነ ማንም ሊያከብርህ አይችልም። ይልቁኑ ይንቅሃል፣ መጠቀሚያ ያደርግሃል። ስለዚህ በራስ መተማመን የግድ የግድ ይኖርብሃል። በራስህ ተማመን፣ ራስህን እወቅ፣ ራስህን ውደድ። ማድረግ የምትችላቸውን ነገሮች እወቅ። በጣም ትልቅ ብዙ ነገሮችን ማድረግ ትችላለህ። ያንን እወቅ፣ ራስህ ላይ ስራ። ሁሌም ነገ የተሻለ ሰው ለመሆን ሞክር። ይህን ስታደርግ ሰዎች ያከብሩሃል፣ በፍጹም አይንቁህም። በራስ የማትተማመን ከሆነ፣ ለራስ የምትሰጠው ዋጋ የወረደ ከሆነ ግን ሌሎች ሰዎችም ይንቁሃል። ስለዚህ በራስ ተማመን፣ በርታ። አምስተኛ፣ ስሜታዊ አትሁን። ይሄ ስሜታዊነት በቃ በጣም ከባድ ነገር ነው አይደለ? በጣም ሰዎች እንዲናቁ፣ እንዲጠሉ፣ ጥሩ ያልሆነ ስያሜ እንዲሰጣቸው የሚያደርግ ነገር ይሄ ስሜታዊነት ነው፣ ብዙውን ጊዜ ማለት ነው። ሌሎች ብዙ ነገሮች ይኖራሉ፣ ግን አብዛኛውን ጊዜ በስሜታዊነት ብዙ ሰዎች ጥሩ ያልሆነ ህይወት ላይ ገብተዋል። በቅጽበት በትንሽ ደቂቃ በተፈጠሩ ግጭቶች ብዙ ሰዎች ቀሪ ዘመናቸውን ከቤተሰባቸው ተለይተው እስር ቤት እንዲያሳልፉ የሆኑበት በጣም ብዙ ገጠመኞች አሉ አይደለ? ስሜታዊነት በጣም ከባድ ነገር ነው። ስለዚህ በተቻለ ሁሉ ስሜታዊነትን ከራስ አርቅ። የምትወስናቸውን ነገሮች ሁሉ በማስተዋል ለመወሰን ሞክር። ማስተዋል የግድ ያስፈልጋል። በቃ ስሜታዊ የምትሆንበት ነገር ይዞ ገደል ነው የሚገባው። ስለዚህ ስሜታዊ አትሁን። ሌሎች ሰዎችም አያከብሩህም። በስሜታዊነት ዝም ብለህ የሆነ ነገር የምታደርግ፣ የሆነ action የምትወስድ፣ የምትጣላ፣ የምትደባደብ፣ የምትሰዳደብ አይነት ሰው ከሆንክ ማንም አያከብርም፣ ማንም ማለት ነው። ስለዚህ ራስን ማስከበር የምትፈልግ ከሆነ ራስን የምታስከብርበት አንዱ መንገድ ስሜታዊነትን ማራቅ ነው። ልምምድ ነው። በአንድ ጊዜ በቃ ከዛሬ በኋላ ስሜታዊ አልሆንም ማለት ይከብዳል አይደለም? ልምምድ ነው። በጣም ረዥም ጊዜ ስሜታዊ የሆነ በስሜታዊነት ብዙ ነገሮችን እያደረግክ መተህ ዛሬ ተነስተህ አዎ በቃ ስሜታዊ መሆን የለብኝም ብለህ ማቆም አትችልም። ልምምድ ነው። በቃ ስሜታዊ የሚያደርጉ ነገሮችን መጋፈጥ፣ ማድረግ የለብኝም፣ no፣ መረጋጋት አለብኝ፣ ተረጋግቼ ነው መወሰን ያለብኝ፣ ይሄን ማድረግ የለብኝም እያልክ ከራስ ጋር እየተሟገትክ፣ ከራስ ጋር እየተጣላ የለመድከውን ነገር በሌላ በጥሩ ነገር መተካት፣ በመረጋጋት መተካት ይኖርብሃል ማለት ነው። ስሜታዊነት በጣም እንድትናቅ የሚያደርግ ነገር ነው። ከዚህም አልፎ ደግሞ የህይወትን ቀጣይ አቅጣጫ በመጥፎ የመቀየር አቅም ያለው ነገር ነው። ስለዚህ ተረጋጋ፣ ስሜታዊ አትሁን። የጥቂት ደቂቃዎች ጉዳይ ነው። በቃ ስሜታዊነት በጥቂት ደቂቃዎች በሚፈጠሩ ነገሮች በቃ ስሜታዊ የሆነ የምትወስደው action፣ የምታደርገው ነገር ቀሪ ዘመንህን ሙሉ እንድትጸጸት የሚያደርግ ሊሆን ይችላል። ስለዚህ ወንዶችዬ ስሜታዊ አትሁኑ። ስድስተኛ ላይ ደርሰናል። በይሉኝታ የማትፈልገውን ነገር ማድረግ። ይሉኝታ ያጠቃናል አይደለ? እንደ ኢትዮጵያ አብዛኞቻችን። አንተም እንግዲህ የማትፈልገውን ነገር የምታደርግ ከሆነ፣ ይሉኝታ የሚይዝህ አይነት ሰው ከሆንክ አስቸጋሪ ነው ማለት ነው። በይሉኝታ የማትፈልገውን ነገር እሺ ብለህ መቀበል፣ የምትፈልገውን ነገር ደግሞ መተው፣ ይሄ በጣም ትልቅ ስህተት ነው። ማንም ያንተን ህይወት ያንተን ኑሮ አይኖርልህም። አንተ የራስህን ኑሮ ነው የምትኖረው። የምትፈልገውን ነገር ማድረግ፣ የማትፈልገውን ነገር ደግሞ አለማድረግ ትችላለህ። ብቻ የምታደርገው ነገር ጥሩ፣ ሌሎች ሰዎችን የማይጎዳ ብቻ ይሁን እንጂ የማትፈልገውን ነገር እሺ ብለህ በይሉኝታ መቀበል፣ የምትፈልገውን መተው፣ እንደዛ ብሎ ነገር የለም። በቃ አንዴ ነው የምንኖረው አይደለ? ሁላችንም ሌሎች ሰዎችን አንጉዳ፣ ብንችል ደግሞ እንጥቀም እንጂ የምትፈልገውን ነገር ከማድረግ ወደኋላ ማለት ይሉኝታ፣ ይሄ shame የምንለው ነገር አለ አይደል? እንደዚህ አይነት ነገር አያስፈልግም። ይህን የምታደርግ ከሆነ ደግሞ ሌሎች ሰዎች፣ ሴትም ልጅ በጣም ትንቅሃለች። ምክንያቱም ወላዋይ ነህ፣ ወጥ የሆነ አቋም የለህም። የምትፈልገውን እፈልጋለሁ አትልም፣ የማትፈልገውን ደግሞ አልፈልግም አትልም። ስለዚህ እንደዚህ አይነት ወንድ አብዛኞቹ ሴቶች የሚንቁት አይነት ወንድ ነው ማለት ነው። ምክንያቱም በራስህ የሆነ አቋም የለህም፣ የምትፈልገውን ነገር እፈልጋለሁ ብለህ መናገር courage ከሌለ፣ ወኔ ከሌለ እንግዲህ እንድትናቅ የሚያደርግ ነገር ነው ማለት ነው። ይህንን አታድርግ። ሰባተኛና በመጨረሻነት እንግዲህ ያስቀመጥኩላችሁ ላይ ደርሰናል ማለት ነው። ሌሎች ሰዎችን የምታከብር ሁን። ለሌሎች ሰዎች ክብር ያለ ሰው ከሆንክ በምላሹ አንተም ክብርን ታገኛለህ ማለት ነው። ሌሎች ሰዎችን የምትንቅ አይነት ሰው ከሆንክ ደግሞ ሰው የዘራውን ያንኑ ያጭዳል አይደለ የሚባለው? ግድ ነው በቃ። ለሌሎች ሰዎች ክብር የምትሰጥ ከሆነ፣ ሰዎችን የምታከብር ከሆነ እነርሱም ያከብሩሃል። ስለዚህ ለሌሎች ሰዎች፣ ለሰው ልጆች ሁሉ ክብር ያለ ሰው ሁን። ሰዎችን የምትወድ የምታከብር ሰው ሁን። አንተም በምላሹ ደግሞ ያንን የሰጠኸውን ክብር ታገኛለህ ማለት ነው። ስለዚህ ወንዶችዬ ዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። ሁላችሁም እንደወደዳችሁ ተስፋ አደርጋለሁ። ቪዲዮን like ማድረግ፣ comment ላይ ሀሳባችሁን ማስቀመጥ እንዳትረሱ። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ። በድጋሚ 2017 የምታስቡት ነገር ሁሉ የሚሳካበት ቆንጆ ዓመት እንዲሆንላችሁ እመኛለሁ። ስለምታበረታቱኝ፣ subscribe እያደረጋችሁም ስለሆነ፣ እየተከታተላችሁኝ ስለሆነ በጣም አድርጌ አመሰግናለሁ። ሁላችሁንም እወዳችኋለሁ። ቆንጆ ቆንጆ ቪዲዮዎችንም ይዤላችሁ እመጣለሁ በዚህ ዓመት፣ ያው ቃል ገባለሁ። እንግዲህ የዓመቱ መጀመሪያ ላይ ነው የምገኘው የመጀመሪያ ቪዲዮ። ስለዚህ በጥሩ ቪዲዮዎች የምንገናኝ ይሆናል። ስለምታበረታቱኝ በድጋሚ በጣም አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ቻው።